ዛሬ እነ ብሩኬ በአዲስ ነገር መጥተዋል። በመጀመሪያ ብሩኬ እናትህን እድሜ ጤና ይስጥልህ። በጣም ነው ደስ የሚለው። ለእናትህ ያለህ ክብር በጣም ደስ ይላል። የእውነት እግዚአብሔር ረጅም እድሜ ይስጥልህ። ለሞላው ለቤተሰቦች፣ ለሁላችንም ለእናቶቻችን እድሜ ጤና ይስጥልን ማለት ነው። እንዲሁም ዛሬ ሁሉም በአንድ ተሰባስበው ሟክ ስሙና ብሩኬ እና ሀሰን መጥተዋል ማለት ነው። እንግዲህ አንዳንድ ነገሮችን የማካፈላችሁ ይሆናል። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደቦት እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ለየት ያለ ያበደ ነው፣ ለየት ያለ ነው። ምንድን ነው ብትሉኝ ማለት ነው እንግዲህ ብሩኬ ስለ እናቱ እናቴ እወድሻለሁኝ፣ እናቴ ህይወቴ ነሽ፣ እናቴ ያላንቺ ህይወቴ ባዶ ነች እያለ ፎቶግራፉን የእናቱን ገና በመሄዱ በ2 ቀኑ ብሩኬ እናቱን አፍቀዋለች ማለት ነው። ብሩኬ እንግዲህ ያው ግዴታ መታገስ አለብን። ቡታጀርና አዲስ አበባ ደግሞ በጣም ቅርብ ነው። ሀዲ ብትልም ትደርስ፣ በአንድ ቀን ሄደህ እናትህን አይተህ መመለስ ትችላለህ። እኛም ያው እያየህን አረብ ሀገር ስንት ዓመታችን ይኸው በስደት ቤተሰቦቻችን እየናፈቅን ነው ማለት ነው። ነገር ግን አንተ ያው ትንሽ ይከብዳል። እዛው ለዛ ሆናችሁ ለማንኛውም ሄደህ ማየት ጥሩ ነው ብዬ ነው የማስበው። እና ለማንኛውም እናትህን እድሜ ጤና ይስጥልን። ለሁሉም ለእናቶች ለአባቶቻችን እድሜ ጤና ይስጥልን። መተኪያ የሌላቸው ናቸው። እግዚአብሔር ይጠብቅልን እላችኋለሁኝ። እና ዛሬ እነ ብሩኬ በምን ነገር መጡ? በአዲስ ነገር ነው የመጡት። አዲስ ነገር ምንድን ነው ይዘው የመጡት? ሀሰን፣ ማክ፣ ኤፍሬም። ይሄኛው ልጅ ግን ስሙን እንዲሁ አላውቀውም። በጣም ሳቂተኛና ተጫዋች ልጅ ነው። በቃ ይስቃል ዝም ብሎ እንደ መሳቅ ነው መሳቅ ነው መሳቅ ነው። ምን እንደው እንትና ራሱ በጣም ግራ ግብትብት አድርጎታል። ማንም ማክ እንደው ገደለኝ፣ አስጨነቀኝ፣ ግራ ገብቶኛል እያለ ነበረ። ለማንኛውም እንግዲህ ዛሬ በአዲስ ቪዲዮ መጥተውላችኋል። ቪዲዮ መቼ ነው የሚለቀቀው? ማታ ማታ 12 ሰዓት ላይ ጠብቁ ተብላችኋል። ሁላችንም ማታ 12 ሰዓት ላይ ጠብቋቸው ማለት ነው። የምትወዷቸው የምታደንቋቸው ማታ ጠብቋቸው እላችኋለሁ። ሀሰን ምስኪን ልጅ እዚህ ጋር ደገፍ ማለት ነው። የእውነት ደስ ትላላችሁ። እግዚአብሔር ፍቅራችሁን ያብዛላችሁ። በጣም ነው የምታምሩ፣ በጣም ነው ደስ የምትሉ ማለት ነው። የእውነት ቡታጃሮች በጣም ነው ደስ የሚሉት። ከምንም አይነት ነገር የሌለባቸው፣ ከዘረኝነት የለባቸው፣ ከምቀኝነት የለባቸው፣ እርስ በርሳቸው ተደናንቀው ተጫውተው የሚተጋገዙ ናቸው ማለት ነው። ለማንኛውም የእውነት ደስ ትላላችሁ። እግዚአብሔር እንደናንተ ያለውን በኢትዮጵያ ምድር ላይ ያብዛ ማለት ነው። እናንተ እንደዚህ ስትደሰቱ እንደዚህ ስናያችሁ የሆነ ደስ ይለናል። ምን አለ ኢትዮጵያ ላይ ሁሉም ሰው እንደዚህ ቢሆንና እንደዚህ እርስ በርሱ ቢዋደድ እላለሁኝ። እውነት በጣም ነው የሚገርመኝ አንዳንድ ጊዜ ሳስበው ማለት ነው። እያያችሁት አሁን ኢትዮጵያ ላይ በዘረኝነት ጭምልቅ ብላ በጣም ነው የሚያስጠላ። እርስ በርስ እዚህ በሃይማኖት ይጣላሉ፣ እዚህ በምን እዚህ በምን በቃ። ነገር ግን እዚህ ቡታጃሮች እርስ በርሳቸው ተከባብረው ሃይማኖት የሁሉን ሃይማኖት አክብረው እርስ በርሳቸው በቃ የኔ ሃይማኖት ያንተ ነው፣ የኔ ሃይማኖት ያንተ ነው ተባብለው ሁሉም ተከባብረው ነው የሚኖሩ ማለት ነው። ስለዚህ አገር የጋራ ነው፣ ሃይማኖት የግል ነው ይባላል። ስለዚህ ይህ ደግሞ ለማን ነው እየሰራ ያለው? ለቡታጃሮች ነው። ስለዚህ በጣም ነው ደስ የሚሉት፣ በጣም ነው የሚያምሩት በመከባበራቸው በመዋደዳቸው ሁሉ አንተ በዛሬ በእኔ ቪዲዮ ተለቀቀ፣ ነገ ደግሞ በአንተ ቪዲዮ እንለቃለን እያሉ የሚመካከሩት ነገር በጣም ነው የሚያምሩት። የእውነት ደስ ይላል። እግዚአብሔር ፍቅር ይጨምርላችሁ ማለት ነው። እኛም እንወዳችኋለን፣ እናከብራችኋለን። የሚዲያም ቅመሞች ሁላችንም እኛ እናንተን ለማበረታታት ወደ ኋላችን አንልም፣ እናግዛችኋለን። እናንተ ብቻ ቪዲዮ መልቀቅ ቶሎ ቶሎ ለመልቀቅ ሞክሩ ማለት ነው። እኛ እናንተን እንደዚህ ዘረኝነት የሌለበትን ሰው በጣም ነው የምንወደው የምናበረታታው። ስለዚህ እንደምራችኋለን፣ እናሳድጋችኋለን። ሀሰንንም ደምሩት። የእውነት በጣም ምስኪን ልጅ ነው እና ደስ ይላሉ ማለት ነው። ስለዚህ እንግዲህ ማታ ቪዲዮአቸውን በአዲስ ነገር እንግዲህ እዛ አዲሱ ቤታቸው አራት ጥንዶች አብረው ሆነው ቂጥ ብለው እንግዲህ ቡና የሚያፈላላቸው ባይኖር ያው እንግዲህ ቡናም ባይኖር ቤታቸው ይመስሉኛል። እንደዛ ነው ወይ ውጭ መዝናኛ ቦታ ናቸው። እና ሀይሚና ብሩኬ፣ ሀይሚና ብሩኬ ተናፍቃችኋል። እባካችሁ መቼ ነው የምትገናኙት? የእናንተ ነገር በጣም እያሳሰበኝ ነው። ሀይሚና ብሩኬ የሚገናኙበት ቀን በጣም ራቀኝ ማለት ነው። እንግዲህ ሀይሚ እንዳያችኋት ወንድሞቿ ጋር ነኝ።
ትላንትና የተለያዩ የኤፍሬምን ልደት እያከበሩልን ነበረ። የእውነት ደስ ይላል። እንግዲህ ቤዛ ባትኖርም የተለያዩ ስጦታዎችን ተሰጥቷል። በጣም ነው የሚያምረው ስጦታው ራሱ በፎቶግራፍ ተሰርቶ ነው። የእውነት ደስ ይላል። እግዚአብሔር ፍቅር ይጨምርላችሁ እናንተም። ነገር ግን ሮታን እንትናሽ ስሙ ብሩኬና እኛ ብሩኬና ማን ነበረ ብሩኬና ሀይሚዬ እንዲገናኙልን እኛ እንፈልጋለን ነው የምላቸው። እስኪ እናንተ ተገናኙ ነው የምለው። እናንተ አብራችሁ ስትሰሩ ነው ደመቅመቅ የሚለው ማለት ነው። ስለዚህ እናንተን እንፈልጋለን። መቼ እንደምትሰሩም እንግዲህ መቼ እንደምትገናኙ አላውቅም። እንግዲህ አዲስ አበባ ላይ ተቀምጣችሁ እኔ ዝም መባባላችሁ ራሱ በጣም እየገረመኝ ነው። ብሩኬ እንጂ ያለህ እየፈራሁ ነው። ያንተ ህይወት እኮ ገና በጣም አሳሳቢ ነው። በቃ ወደዛችኛዋ ፍቅረኛ ብቻ እንዳትሄድ እንጂ ሌላውስ ሌላ ነው ማለት ነው። ስለዚህ ይመቻችሁ። እንግዲህ እንደዚህ አምሮባቸው ደስ ብለዋል ማለት ነው። እና እንግዲህ ለማንኛውም ብሩኬ ማለት ነው፣ ብሩኬ ሀይሜ ጋር ደውልና እና አብራችሁ ቪዲዮ ብትሰሩ ደስ ይለኛል ማለት ነው። ከቻላችሁ፣ ካልቻላችሁም ደግሞ እንግዲህ መቼ እንደምትሰሩ ባናቅም እንጠብቃለን እንግዲህ እንደ እግዚአብሔር ፍቃድ ማለት ነው። ስለዚህ ብሩኬ እባክህን ከሀይሚ ጋር ኑልን ማለት ነው። ናፍቃችሁናል። ወይ prank አድርጋት ወይ prank ሳድርግህ ማለት ነው። ስለዚህ እንግዲህ ውዶቼ ማታ ሁላችሁም ቪዲዮን ጠብቁ፣ እንጠብቃለን። እንወዳችኋለን፣ እናከብራችኋለን። ብሩኬዬ እናተ እንግዲህ እድሜ ጤና ይስጥልህ። አይዞህ አትናፍቅ ማለት ነው። አይዞህ እኛም ይኸው ስንት ዓመታችን አለን በስደት። ስለዚህ አብሽሩ ብሩኬ፣ አንድ ቀን ደግሞ ሀድ በታያታለህ ማለት ነው። ለማንኛውም እድሜና ጤና ይስጥልህ ብሩኬ ወንድማችን፣ አዝናኛችን፣ እንወድሃለን፣ እናከብርሃለን። እንዲሁም ሁላችሁም ማለት ነው ይመቻችሁ። ሀይሚዬ እንግዲህ ተብሩኬ ጋር እንድትገናኝ እንፈልጋለን። ስለዚህ እና እንግዲህ ውዶቼ አጠር ያለ ቪዲዮ ነው የሰራሁላችሁ። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። እንግዲህ እንዳያችኋት ኢትዮጵያ ላይ አሁን ኔትወርክ 14 ሀገሮች ነው ምናምን ተለቃለች ማለት ነው። ኔትወርክ ግን ብዙም ባይሰራም ያው ይሻላል ብዬ አስባለሁኝ። እና እኔ እንጃ። ለማንኛውም እንግዲህ ግማሽ ግማሽ ሰው እያወራ ነው፣ ግማሽ ግማሽ ሰው ደግሞ እያወራ አይደለም። ለማንኛውም እንግዲህ ሰላሙን ያንጣልን፣ መጨረሻውን ፈጣሪ ያሳምርልን። የእውነት የኢትዮጵያ የመጀመሪያዋ ኢትዮጵያ መቼ እንደምትመለስልን ሁላችንም ጨንቆና ግራ ገብቶና ማለት ነው። ብቻ ፈጣሪ በቃ ብሎ ይህንን ስቃይ 6 ዓመት 5 ዓመታችን በቃ ብሎ የምንዋደድበት ይቅር የምንባባልበት ቀን ይንጣልን እላችኋለሁኝ። አሜን በሉ እና እናንተም እንግዲህ በየሃይማኖታችሁ ጸልሉ ለኢትዮጵያ ሀገራችን። የእውነት ሀገራችን በጣም አሳሳቢና በጣም ከባድ ጊዜ ላይ ነው ያለችው። እኛም ሀገራችን መቼ ሄደን መቼ ቤተሰብ ጋር ሄደን ምን እያልን እየተሰቃየን ያለ ነው በሰው ሀገር ማለት ነው። ስለዚህ እኛም ሀገራችን ሄደን ማረፍ እንችላለን እንፈልጋለን። የሰው ሀገር የሰው ነው እንደምታዩት። ስለዚህ ሁላችሁም ለኢትዮጵያችን ሀገራችን ጸልሉ። በቃ ይበለን፣ ሰላሙን ያንጣልን። እንግዲህ ማታ እንገናኝ በአዲስ ቪዲዮ ማለት ነው። እነ ብሩኬን ጠብቃችኋለን። መልካም እድል ይሁንላችሁ። Bye bye።